ኖላዊ ድራማ ክፍል 86ን ነገ ማታ ጠብቁን እያሉ ነው። እኛ ግን እግዜር ይመስገን በሌላ ቻናል አይተነዋል ከመጀመሪያ እስከ መጨረሻ። ነገ ሲለቁ እንደ ማንኛውም ቀን ግር ብሎ ሂዶ የሚያይላቸው መስሏቸው ከሆነ ተጃጅለዋል። ምክንያቱም አይተነዋል ከመጀመሪያ እስከ መጨረሻ። የእውነት ደግ አደረጋችሁ። አሁንም commentator ኦች እኔ በርቱልኝ ነው የምለው። እነሱ በጣም ተጨማልቀውብናል። ጭራሽ ከፍላችሁ ተመልከቱን አስባችሁታል? በየትኛውም ዓለም የሌለ ድፍረት፣ የሌለ ሰው ንቀት፣ እኛ ለምናይላቸው፣ እኛ ላየንላቸው ዶላር ለሚያገኙት ጭራሽ እኛ ምንም እንደምንጠቀም አድርገው ከፍላችሁ እዩ እያሉን ነው። ነገር ግን ብዙ ልጆች አሉ ያን አውርደው በራሳቸው YouTube channel የሚጭኑ። ስለዚህ እኔ በበኩሌ ክፍል 86ን ከመጀመሪያ እስከ መጨረሻ በደንብ አይቼዋለሁ። ልክ በራሳቸው YouTube channel እንደሚለቀቀው ማለት ነው። ስለዚህ ነገ ቢለቀቅ እኔ በፍጹም አሁን ነገ ሄጄ የእነሱ ቻናል ገብቼ አላየውም። በእርግጠኛ ነኝ እንደኔ በጣም ብዙ ልጆች ያዩታሉ። በተለይ እኔ ያየሁበት ቻናል ላይ ከመጀመሪያ እስከ መጨረሻ ነው የታየው። ልክ ኖላዊ ድራማ ከሚለቀቅበት YouTube ላይ እንደታየው ነው ልጁ ራሱ የታየለት። ግን እርግጠኛ ነኝ የሆነ ነገር ያደርጉበታል ብዬ አስባለሁ። እነሱ ግን ነገ ቢለቁ እንደስከ ዛሬው ማንም ግር ብሎ ሄዶ የሚያየላቸው የለም። ስለዚህ 30 ጊዜ ማስታወቂያ ቢሰሩ ምን ቢሉ በዛ በኩል የሚታየውን ሩብም አይታይላቸውም ማለት ነው። መጀመሪያውኑ አበላሽተውታል። ደህና የሚታየውን ድራማ በነገራችን ላይ በጣም ቆንጆ ድራማ ነበር። ሁሉም ሰው ነበር በጉጉት የሚጠብቀው። ነገር ግን እነሱ እራሳቸው አበላሽተውታል። ሌላ ሰው ሌላ ቦታ ሌላ ድራማ ሰው ፈልጎ እንዳይ ወይም ደግሞ እነሱን እንድጠላቸው ሰው አድርገዋል ማለት ነው። እኔ በበኩሌ እንደዛ ነው የተሰማኝ። እናንተስ ምን ተሰማችሁ? አሁን ነገ ማታ 10 ሰዓት ላይ ይለቀቃል በ YouTube ቻናሉ ብለዋል ማለት ነው። ግን እዛ ላይ ራሱ ገብታችሁ ካያችሁት ቤተሰቦቼ ሰው የስድብ መዓት ነው ያወረደባችሁ። በጣም ተጨማለቃችሁ። ከፈለጋችሁ ልቀቁት፣ ካልፈለጋችሁ አትልቀቁት። ስትፈልጉ ገደል ግቡ፣ እኛን አይመለከተንም። ሌሎች ብዙ አይነት ድራማዎች አሉን፣ ጊዜ ካለን እዛ ሄደን እናያለን። ስለዚህ አይመለከተንም ብለዋቸዋል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ስለመጣችሁ ወይም ደግሞ ስለምታበረታቱኝ ከልብ የመነጨ ምስጋናዬ ለእናንተ ይሁን። አሁንም ሀሳብ አስተያየት ካላችሁ እስኪ ሀሳብ አስተያየታችሁን አካፍሉኝ። ሌሎች ደግሞ እንዴት ክፍል 87 ተለቀቀ ክፍል 86ን ሳናየው እያሉ ነው። እንግዲህ ቤተሰቦቼ ክፍል 86 ተለቋል በሌላ በኩል ወይም ደግሞ እነሱ ባሉት በ application ኑ ተለቆ እኔ በበኩሌ ሌላ ሰው አውርዶ YouTube channel ላይ ጭኖት ነው ያየሁት። ስለዚህ ያየውም አለ ያላየውም አለ ቤተሰቦቼ። ስለዚህ እዛ አይተነዋል ማለት ነው። እናም ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንደተለመደው like እና share subscribe ማድረጋችሁን እንዳትረሱ እላለሁኝ። በተለይ like ማድረጓን እንደው ስወዳችሁ አደራ አደራ እላለሁ። ምክንያቱም ለእኔ ስለሚጠቅመኝ ነው። እናንተን ደግሞ ምንም ነገር አይጎዳችሁም። ከዛም ባለፈ እንግዲህ ስለ ድራማው ሀሳብ አስተያየት ካላችሁም እንድታካፍሉኝ እፈልጋለሁ። እናንተ ምን ተሰማችሁ? ዛሬ ማስታወቂያውን ለቀዋል። በዛ ገብታችሁ እዩ ተለቋል ማለቱን አቁመው ነገ ማታ 10 ሰዓት ላይ እንለቃለን እያሉ ነው። ነገር ግን ማንም ዘወር ብሎ አየላቸውም። በጣም ተጨማልቀዋል። ድራማው በጣም ቆንጆና ተወዳጅ እየሆነ መጥቶ ነበር። ነገር ግን እነሱ ነገሩን አበላሽተውታል። ሰው ወደ ሌላ ግር ብሎ እንዲሄድ አድርገውታል። በዛ ላይ ሰው ለእነሱ ክብር ነበራቸው። ለምሳሌ ሁላችንም ልክ ተለቀቀ ሲባል ኖላዊ ሁላችንም ነበር ባለን ጊዜ ወይም ደግሞ ያለችንን ጊዜ አጣበን የምናየው። ለእነሱም ክብር ነበረን። አሁን ግን እነሱ ራሳቸውን ዝቅ አድርገው ራሳቸውን ከፍ ያደረግን መስሏቸው እኛም እንድንጠላቸው ወይም ደግሞ ክብርን እንድንነፍጋቸው አድርገውናል። እኔ በበኩሌ እንደዛ ነው የተሰማኝ። ምክንያቱም በዚህ በኩል በደንብ እየታየላቸው ነው። ሰው በደንብ ነው የሚከታተላቸው፣ ያበረታታቸዋል። Comment ኡ ምኑ like ኡ ብቻ በደንብ ነበረ ሲንቀሳቀስ የነበረው። ነገር ግን መካከል ላይ መጥተው አበላሽተውታል። የእነሱ ጉዳይ ነው። አሁን እይታው ቀነሰ አልቀነሰ ሰው ደንታ የማይሰጠው comment ላይ ራሱ አሁን እኔ ሳይ ልክ ማስታወቂያ ፖስተው ስትፈልጉ ገደል ግቡ፣ ስትፈልጉ ደግሞ ፖስቱ፣ እኛ ምን አገባን፣ በሌላ ቻናል አይተነዋል፣ እግዜር ይስጠው ልጁ በዛ በኩል የፖስተው ከዛም ባለፈ ደግሞ አይተነዋል፣ ከፈለጋችሁ 87ን ፖስቱልን እንጂ ይሄኛውን 86ን አይተነዋል እያሉ በጣም የሚያስቅ comment ነው ሳይ የነበረውና የሁላችንም ስሜት ይመስለኛል ይሄ ነገር። ለማንኛውም ውድና የተከበራችሁ ቤተሰቦች እንግዲህ ድራማው እንደቀጠለ ነው። ወይዘሮ ሜላትም ስራዋን እየሰራች ነው። አቶ መስፍንም ከምናሴ ጋር ሆኖ ስራውን እየሰራ ነው። እርግብም የራሴ የምትለውን ስራ እየሰራች ነው። ወይዘሮ ባዩሽም እንግዲህ እንዳትቀደም ስራዋን እየሰራች ነው። ማን ያሸንፋል የሚለውን እንግዲህ ሁላችንም ወደፊት ነው የምናየው። ሁሉም ለየራሱ ለየግሉ ስራውን እየሰራ ነው። ወይዘሮ ሜላት ለብቻዋ፣ ወይዘሮ ባዩሽ ለብቻዋ፣ እርግብ ለብቻዋ፣ ምናሴ አቶ መስፍን ለብቻቸው ብቻ የሆነ ግራ የሚያጋባ ነገር ሆኗል። ለአሸናፊው ማን እንደሚሆን ወደፊት የምናየው ይሆናል። አቶ ኖላዊ ደግሞ ውድና የተከበራችሁ ቤተሰቦች በነገራችን ላይ አቶ ኖላዊ ሀናን አሁን በራሷ ምርጫ ወይም ደግሞ የራሷ ጉዳይ ስላችሁ በቃ ከቤተሰቦቿ ትሁን የሚለውን ነገር ወደ ሀሳቡ እያስገባ ነው። እሱ like ከቤተሰቦቿን ካገኘች እኔ እሷ መተው አለብኝ የሚል ስሜት እየተሰማው ነው። እና ሀና ደግሞ ይሄ ነገር sorry ቤተሰብ ይሄ ነገር ከተከሰተ ሀና ትጎዳለች ብዬ አስባለሁ። ምክንያቱም ሀና የምትለው እኔ ቤተሰብነቴ ይታወቅ ወይም ደግሞ የእነሱ ልጅ መሆኔ ይታወቅ እንጂ በፍጹም እነሱ ጋር መኖርም ሆነ ከእነሱ ጋር ምንም አይነት ነገር አልፈልግም ነው ስትል የነበረው። ስለዚህ እንደ ማንነቷ እንድታወቅላት ፈልጋ እንጂ ሀኒቾ ከነ ወይዘሮ ሜላት ጋር ወይም ደግሞ ከነ አቶ መስፍን ቤት መኖር አትፈልግም። አቶ ኖላዊ ደግሞ እንግዲህ ከቤተሰቦቿ ጋር ትሆን ብሎ ጣል ጣል ካደረጓት እንደገና ከስከዛሬው ይልቅ ከአሁን በኋላ ሀና ትጎዳለች። ስለዚህ አቶ ኖላዊ እያስበው ያለው ነገር እኔ መልካም ነው ብዬ አላስብም። ምክንያቱም እስከ ዛሬ ድረስ የተጎዳችው ይበቃታል ሀና። ከአሁን በኋላ ያው እነ ወይዘሮ ሜላት ቤተሰቦቿ መሆኗን ትወቅ እንጂ ይረጋገጥላት እንጂ ሀኒቾ ከአቶ ኖላዊ ጋር በፍጹም መለያየት አትፈልግም። ከሱ ጋር ነው መኖር የምትፈልገው። ሁሉ ነገሯ አቶ ኖላዊ ነው። ስለዚህ ለዛም ነው ሁሉን ነገር ትታ እኔ ምንም አልፈልግም፣ ስለዚህ አባቴ፣ ወንድሜ፣ ሁሉ ነገሬ እናቴም አቶ ኖላዊን ወይም ደግሞ አባዬ ነው ስትል የነበረው። አሁን ካሁን በኋላ ግን እሱ እንደዚህ አሁን ተወት ተወት ወይም ጣል ጣል የሚያደርጋት ከሆነ በጣም ከባድ ነው የሚሆነው። ውዶችዬ እኔ እንግዲህ ይሄ የኔ ሀሳብ አስተያየት ነው። እናንተም ሀሳብ አስተያየት ካላችሁ ታካፍሉኛላችሁ። በዛሬ በነገራችን ላይ ዛሬ ድምፄ ልክ አይደለም፣ በጣም ይቅርታ። ጉንፋን ሊይዘኝ ይሆን አላቅለትም፣ ብቻ ትንሽ ተንጎዳጉዷል ማለት ነው። Sorry ቤተሰብ። እና እንግዲህ ይሄንን ይመስላል። ትንሽ ስለተሰማኝ ወይም ደግሞ የተሰማኝን ነገር ላካፍላችሁ ብዬ ነው። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንግዲህ like እና subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ በያላችሁበት ይጠብቃችሁ። Bye bye።